ሰላም እንደምናላችሁ የተወደዳችሁ አድማጮቻችን፣ ዋና ዋና ዜናዎችን በማስተዋወቅ እንጀምራለን። አብራችሁን ቆዩ። የአሸባሪው የህወሓት ቡድን ከፍተኛ አመራሮች ጭንቅ ውስጥ በገቡበት በዚህ ወቅት ከአክሱም ከተማ አስደሳች የድል ብስራት መረጃ ተሰምቷል። ከአክሱም ከተማ በትንሽ ርቀት ላይ በሚገኝ አንድ አካባቢ ላይ የሽብር ቡድኑ ህወሓት አንድ ከፍተኛ አመራር መገደሉ ተረጋግጧል። ይህንን ወታደራዊ ምንጮች ያደረሱንን ሰበር መረጃ እናደርሳችኋለን። አብራችሁን ቆዩ። ይህ በእንዲህ እንዳለ ድርድሩ ዳግመኛ ሊጀመር እንደሆነ ተሰምቷል። ሰኞ ጥቅምት 14 ቀን 2015 በኢትዮጵያ አቆጣጠር የሚጀመረውን ድርድር በተመለከተም የወጡ አዳዲስ መረጃዎች እናሰማቸዋለን። የተወደዳችሁ አድማጮቻችን፣ ከአሸባሪ ህወሓት ቡድን አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች በቁጥጥር ስር ውለው እንደነበር የሚታወቅ ነው። አሁን ደግሞ አዳዲስ መረጃዎች ከነዚህ ግለሰቦች ጋር በተያያዘ እየወጣ ይገኛል። በዛሬው ዕለት የወጣውን መረጃን በዚህ ቪዲዮ አካተነዋል። እንዲሁም የሽብር ቡድን ህወሓት ከዚህ ቀደም ዘረፋና ውድመት የፈጸመበትና ግንባታው ተቋርጦ የቆየው የወልዲያ መቀሌና አዋሽ ኮምቦልቻ ሀሪያ ገበያ የባቡር መሰረተ ልማት ድጋሚ ሊጀምር እንደሆነም ተሰምቷል። ይህም በተመለከተና የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ አስከሬን ሽያጭ አካሂዳል በሚል የተሰራጨው መረጃን በተመለከተ አዳዲስ ጉዳዮች እየተነሱ ይገኛሉ። እንዲሁም በኦሮሚያ ክልል ወለጋ ልዩ ቦታው ጽጌ በተባለ ስፍራ የኦነግ ሸኔ ታጣቂዎች በትላንትናው ዕለት የፈጸሙት ዘግናኝ የሆነ ጭፍጨፋን በተመለከተ ዝርዝር መረጃ ይኖረናል። እነዚህና ሌሎች መደመጥ ያለባቸው ጥብቅ መረጃዎችን በዚህ ቪዲዮ የምናስደምጣችሁ ይሆናል። እንዲሁም ሁላችሁም ቪዲዮን like በማድረግና ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋበዝን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። ከአክሱም ከተማ አካባቢ ከደረሰን ሰበር መረጃም በቅድሚያ ስለ ድርድሩ በተመለከተ የወጣውን መረጃ እናስቀድም። ድርድሩ ሰኞ ጥቅምት 14 ቀን 2015 ዓ.ም እንደሚጀምር መረጃዎች ወጥተዋል። ተራዝሞ የነበረው የሰላም ንግግር ከ4 ቀን በኋላ በደቡብ አፍሪካ ለማድረግ ቀን እንደተቆረጠለትም ተረጋግጧል። በአፍሪካ ህብረት መሪነት ሊደረግ የነበረውና በሎጂስቲክ ምክንያት ወይም ዝግጅት ምክንያት ተራዝሞ የነበረው የሰላም ንግግር ከዛሬ 4 ቀን በኋላ ሰኞ ጥቅምት 14 ቀን እንደሚካሄድም ተረጋግጧል። የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የአፍሪካ ህብረት የደቡብ አፍሪካ ሰላም ንግግሩን ለማድረግም ለጥቅምት 14 ቀን 2015 ቀን መቁረጡንም አረጋግጠዋል። አምባሳደር ሬድዋን በዚሁ የሰላም ንግግር ላይ ለመሳተፍ ቁርጠኛ መሆናችንን በድጋሚ አረጋግጠናለን ብለዋል። ነገር ግን መንግስት የኢትዮጵያ ሉዓላዊነት ለማስከበር የሚወስደውን የመከላከል እርምጃ ለማጠልሸት የሐሰት ክስን ለመሰንዘርና የሰላም ሂደቱን ለማደናቀፍ በሚጥሩ አካላት ላይ ያለውን ቅሬታም ይገልጻል ሲሉም አክለዋል። አፍሪካ ህብረት በህብረቱ የሚመራና በደቡብ አፍሪካ ለሚደረግ የሰላም ንግግር በኢትዮጵያ መንግስትና በህወሓት ግብዣ አቅርቦ እንደነበረና በሁለቱም በኩል ግብዣው ተቀባይነት ማግኘት የሚታወስ ነው። የሰላም ንግግሩ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምቢዝሌ ምላምቦ እንደሚመራ መገለጹ አይዘነጋም። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ እጅግ አሳዛኝ የሆነ መረጃ በኦሮሚያ ክልል ተሰምቷል። ይህም በኦሮሚያ ክልል ወለጋ ልዩ ቦታው ጽጌ በተባለ ስፍራ የኦነግ ሸኔ ታጣቂዎች በትላንትናው ዕለት እጅግ አሰቃቂ የሆነ ዘር ተኮር ጭፍጨፋ መፈጸማቸው አሁንም እያነጋገረ ይገኛል። በቅድሚያም በዚህ ጭፍጨፋ ህይወታቸውን ላጡ ወገኖቻችን የተሰማንን ጥልቅ የሆነ ሀዘን ለመግለጽ እንወዳለን። ከዚህ ባለፈም በመላው ሀገራችን ለሚገደሉም በሰብአዊነት ጥሰት እየተደረገባቸው ለሚገኙ ወገኖቻችን ያለን ሀዘን እንገልጻለን። መንግስትም ከምንጊዜውም በላይ ትኩረት እንዲያደርግበት እንጠይቃለን። ወደ በዚሁ ታዲያ ከዚህ መረጃ ጋር በተያያዘ በዚህ ጥቃት በመንደሩ ብዙ ቁጥር ያላቸው የአማራ ተወላጆች ቤት ለቤት እየተዞሩ የአሸባሪ ቡድን እንደጨፈጨፋቸውን በከፍተኛ ስጋት ውስጥ የሚገኙ የመንደሩ ነዋሪዎችም መረጃዎችን አድርሰዋል። ታዲያ በተጨማሪም ነዋሪዎቹ የሚከተለውን ብለዋል። በአሁኑ ሰዓት እነዚህ ገዳይ አሸባሪዎች እዚሁ መንደር ውስጥ ይገኛሉ። ያገኙትንም እየገደሉ እየዘረፉ ነው። እስካሁን ምንም የጸጥታ ኃይል ሊደርስልን አልቻለም። ከማለቃችን በፊት መንግስት ይድረስልን ሲሉም ተደምጠዋል። በዚህ ጉዳይ ዙሪያ የኦሮሚያ ክልል መንግስትና ዞኑ እስካሁን ያለው ጉዳይ የለም። ይህም በተመለከተም መግለጫ ይህ መረጃ እስከሚሰራጭበት ሰዓት ድረስ አልወጣም። የተወደዳችሁ አድማጮቻችን፣ ወደ ተከታዩ መረጃችን ስናልፍ ደግሞ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የአስክሬን ሽያጭ ይካሄዳል በሚል የተሰራጨው መረጃ ዙሪያ ክስ ሊመሰረት እንደሚችል አስታውቋል። እጅግ አነጋጋሪ በሆነው በዚህ ጉዳይ ጋር በተያያዘ የተለያዩ መረጃዎች ሲወጡ ቆይተዋል። አሁን ግን የተረጋገጠ መረጃም እንደሚከተለው ደርሶናል፣ እናቀርበዋለን።
የቅዱስ ጳውሎስ ሆስፒታል የኮሚኒኬሽን ክፍል ዳይሬክተር አቶ ነዋይ ጸጋይ ለብስራት ሬዲዮ እንደተናገሩት የኮሌጁን የፎረንሲክ ሕክምና ምንነትና አገልግሎት አሰጣጥ በወጉና በአግባቡ ሳይረዱም የተሳሳተና ተገቢ ያልሆነ መረጃ ለሕዝብ አሰራጭተዋል ሲሉም ገልጸዋል። ይህንን ዘገባ ያሰራጨው የመገናኛ ብዙሃን በይሆናልና በዘፈቀደ የራሳቸውን ያልተገባ ምልከታ ጨምረው አካተዋል። ይህም የተሳሳተ ግንዛቤ እንዲወስዱ አድርጓል ሲሉም አክለዋል። በምርመራ ጋዜጠኝነት መስራት ከፈለጉ የተደራጀ መረጃ ከሚመለከታቸው ባለሙያዎችና ኃላፊዎች ማግኘት ይችሉ ነበረ፣ ነገር ግን ይህንን አላደረጉም ሲሉም አክለዋል። አቶ ነዋይ አያይዘውም በሰሩት የዩቲዩብ ቪዲዮ እንደተረዳነው ስለ ፎረንሲክ ምርመራ ተያያዥ ጉዳዮችም ለሕዝብ ለማስተማር ወይም ለማስረዳት በቂ እውቀት መረጃም ሳይኖራቸው በስማ በላይ የተሳሳተና ያልታረመ መረጃዎችን ለቀዋል። ለዚህም ይጠየቃሉ ሲሉም ጨምረዋል። የሕክምና ትምህርት አሰጣጥና በመስኩ የሚደረገውን የአገልግሎት አሰጣጥ በእጅጉ ይጎዳዋልም ብለዋል። ይህ ካለበቂ መረጃና ቅድመ ዝግጅት ያልተሰራ ዘገባ ከዩቲዩብ ቻናሉ እንዲወርድና የይቅርታ ማስተባበያ እንዲሰጡም በአጽንኦት እንጠይቃለን በማለትም ይህ የማይደረግ ከሆነ ግን በሐሰት ዘገባ አቅደው በመስራታቸው ወደ ሕግ የምናቀርብ መሆኑን እንገልጻለን ሲሉም አቶ ንዋይ አስረድተዋል። የተወደዳችሁ አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም እጅግ አነጋጋሪ በነበረውና በአንድ በተለይም በዛሬው ዕለት ደግሞ ዳግመኛ ስለዚህ ጉዳይ በስፋት መረጃዎች እየተሰራጩ ይገኛሉ። ይህም ከአሸባሪ የህወሓት ቡድን አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች በቁጥጥር ስር ውል ከዋሉ በኋላ በትላንትናው ዕለት አምልጧል የሚሉ መረጃዎች በስፋት ሲሰራጩ ቆይተዋል። ሆኖም ግን ይህ ፈጽሞ ሐሰተኛ እንደሆነ ለማረጋገጥ ችለናል። በተለያዩ በፌስቡክ ገጻችን በተለይም ስለዚህ ጉዳይ ብዙ ጥያቄዎችም ውድ የቻናላችን ቤተሰቦች ስትጠይቁን ነበረ። ሆኖም ግን ለማረጋገጥ እንደሞከርነው ይህ የአሸባሪው የህወሓት ቡድን ከፍተኛ የጦር አመራር ታደሰ ወረደ ጋር ግንኙነት የነበራቸው እነዚህ ግለሰቦች በጭራሽ በቁጥጥር ስር አሁንም ድረስ በቁጥጥር ስር እንዳሉና በጭራሽ እንዳላመለጡም ተረጋግጧል። ከዚህ ቀደም የማነ አብርሃም ካሳይና አለም አምቤ አርአ የተባሉ የአሸባሪ ህወሓት ቡድን አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች የሶማሌላንድና የሱዳን ዜግነት ካላቸው ሁለት ሴቶች ጋር ቦሌ ወረዳ 3 ኤድና ሞል አካባቢ ቪዲዮ ሲቀርጹ በቁጥጥር ስር እንደዋሉ የሚታወስ ነው። ታዲያ የመረጃ ምንጮቻችን በወቅቱ እንደጠቆሙን ከሆነ ግለሰቦቹ ከአሸባሪ ህወሓት ቡድን መረጃ የመሰብሰብ ተልዕኮ እንደተሰጣቸውና የሚጠቁሙም ፍንጮችም ጭምር ከዚህ ጋር በተያያዘ ተገኝተው ነበረ። በተለይም የማነ አብርሃም ካሳ የተባለው ሰሚት ኮንዶሚኒየም የሚኖር የሜትር ታክሲ አገልግሎት የሚሰጥ መኪና የሚያሽከረክር ግለሰብ ታደሰ ወረደን ጨምረው ከሌሎች አሸባሪ ቡድን አባላት ጋር የነበረውን የስልክ ግንኙነትን የሚያረጋግጥ መረጃም ተገኝቶበታል። በተደጋጋሚ ወደ ሱዳን ካርቱም ይመላለስ እንደነበረም ታውቋል። ከሶማሌላንድና ከሱዳን ካርቱም መስከረም 19 ቀን 2014 ዓ.ም ወደ አዲስ አበባ የገቡት የሁለቱ ሀገራት ዜግነት ያላቸው ሴቶችም ከየማነ አብርሃም ካሳይና የዓለም አምቤ አርአ ጋር እንደተገናኙም ያመቻቻቸውም በሱዳን የኢትዮጵያ ኤምባሲ የሚሰራ ግለሰብ መሆኑን እነ የማነ በቁጥጥር ስር ከዋሉ በኋላ በተደረገ ምርመራ መታወቁን ምንጮቻችን በሰዓቱ ጠቁመው ነበረ። ይህንን መረጃ ማድረሰናችሁ ነበረ። በጥቅሉ እነዚህ ግለሰቦች አሁንም ድረስ በሕግ ጥላ ስር እንደሚገኙም የደረሰን መረጃ ያረጋግጣል። አድማጮቻችን ወደ ተከታዩና አክሱም አካባቢ ወደ ተሰማው ሰበር መረጃችን ከማለፋችን በፊት አንድ አስደሳች መልካም መረጃ እናስቀድም። በአሸባሪው ህወሓት ዝርፊያና ውድመት የተፈጸመበትና ግንባታው ተቋርጦ የቆየው የወልዲያ መቀለና አዋሽ ኮምቦልቻ ሐራ ገበያ ባቡር መሰረተ ልማት ግንባታ ለማካሄድ ወይም ለመጀመር በሂደት ላይ መሆኑን የኢትዮጵያ ምድር ባቡር ኮርፖሬሽን አስታውቋል። የኮርፖሬሽኑ የባቡር ኔትወርክ ዘርፍ ምክትል ዋና ስራ አስፈጻሚ ኢንጂነር በኃይሉ ስንታየው በሰጡት መግለጫ 606 ኪሎ ሜትር ርዝመት ያለው ፕሮጀክት ሀብት የሆኑ ልዩ ልዩ ንብረቶችም በአሸባሪ ህወሓት ዘረፋና ውድመት የተፈጸመበት መሆኑን ገልጸዋል። የደረሰውን ጥፋት መጠን ለማወቅ ጥናት እየተደረገ መሆኑን ገልጸው ኮንትራክተሩ በተለየ መንገድ የተረፈውን ንብረት እንዲረከብና አጠቃላይ ፕሮጀክቱ ግንባታ መቀጠል በሚችልበት ሁኔታ ላይ ንግግር ተጀምሯልም ብለዋል። በአሁኑ ወቅት ኮምቦልቻ የሚገኘውን የፕሮጀክቱን ዋና ጽሕፈት ቤት ወደ ስራ ለማስገባት የተለያዩ ዝግጅቶችም እየተደረጉ መሆኑን ተናግረው የኮንትራክተሩንም ጋር አስፈላጊ የሆኑ ንግግሮችን በማድረግና በየአካባቢው ያሉትንም ቅርንጫፍ ጽሕፈት ቤቱን በመክፈት ወደ ስራ ለመግባት እንቅስቃሴዎች እየተደረገ መሆኑን ጠቁሟል። አሸባሪ ህወሓት በወረራ በቆየባቸው አካባቢዎች በየቦታው የተበታተኑትን ንብረቶችን የመሰብሰብ ስራ መከናወኑም ገልጸው በ3.3 ቢሊዮን ዶላር ወጪ ግንባታ የተጀመረ የወልዲያ መቀለና አዋሽ ኮምቦልቻ ሐራ ገበያ የባቡር መሰረተ ልማት ግንባታ በተያዘለት እቅድ ቀጥሎ ቢሆን በዚህ ዓመት ይጠናቀቅ እንደነበረም ጠቁሟል። የፕሮጀክቱ ግንባታ የሚያከናውነው ያፒ መርከዚ በተሰኘ የቱርክ ኮንስትራክሽን ኩባንያ እንደሆነም ከኢትዮጵያ ዜና አገልግሎት ያገኘነው መረጃ ያሳያል።
ተከታዩ ዜናችን የሚሆነው ደግሞ አሸባሪው የህወሓት ቡድን ከፍተኛ አመራሮችን እጅጉን ያስደነገጠውና መሪያቸውን የነጠቃቸው አንድ ሰበር መረጃ ተሰምቷል። በዚህም የሽብር ቡድኑን በከፍተኛ ደረጃ ሲመራ የነበረው ጁንታ ከአክሱምና በሰለለካ ወይም ከሽረ ከተማ መካከል የሚገኙ በተለይም ከአክሱም የቅርብ ርቀት ላይ በምትገኘው ከዋኒት አካባቢ ከትላንት በስቲያ እንደተገደለ በዛሬው ዕለት የተረጋገጡ መረጃዎች ተሰምተዋል። በዚህም ታዲያ በዛሬው ዕለት የቀብር ስነ ስርዓቱ በመቀለ ከተማ ማርያም ቤተክርስቲያን እንደተካሄደም መረጃዎቹ ወጥተዋል። ይህ ግለሰብም ጀነራል አረጋዊ ሀብተ ጊዮርጊስ የተሰኘው የሽብር ቡድን ህወሓት ከፍተኛ አመራር ሲሆን ይህ የህወሓት ቡድን አመራር በተለይም ከታደሰ ወረደ ጋር የቅርብ ግንኙነት ማለትም ዝምድና እንዳላቸውም ይነገራል። በዚህም ጌታቸው ረዳን ጨምሮ ሌሎች የህወሓት ከፍተኛ አመራሮችን በዚህ ቀብር ስነስርዓት ላይ ከማንኛውም የመቀለ ነዋሪዎች ጋር ተመሳስለው፣ ከንጹሃን ጋር ተመሳስለው በዚህ አካባቢ ማለትም በቀብሩ ላይ እንደተገኙ መረጃዎች ጠቁሟል። ይህንም መረጃ ያወጡት አንዳንድ የመቀለና በተለያዩ የትግራይ አካባቢዎች የሚገኙ ነዋሪዎችም ለዓለም አቀፍ የመረጃ ምንጮች በሳተላይት ስልኮችም መረጃዎችን በማድረስ እንደሆነም ከዓለም አቀፍ የመረጃ ምንጮችም አክለው ዘግቧል። ታዲያ ከዋኒት በተባለችው አካባቢም ጀግናው መከላከያ ሰራዊታችን በከፍተኛ ሁኔታ የሽብር ቡድን ህወሓትን በማዳከምና የተለያዩ እርምጃዎችን ከትላንት በስቲያ ጀምሮ እንደወሰደና አካባቢዎቹን እየተቆጣጠረ እንደሚገኝ መረጃዎችን አውጥተን ነበረ። ከዚህ ቀደም ባደረስናችሁ ሰበር መረጃ ሰለህለካን አልፎ በሁለተኛዋ ውቅሮ ከዋናው የትግራይ ክልል ከሚገኘው መቀለ አካባቢ ከሚገኘው ውቅሮ ባለፈም በሰለህለካና በአክሱም መካከል የሚገኘው ውቅሮንም ከዚሁ ከሰለህለካ ቀጥሎ ተቆጣጥሮ እንደነበረ መረጃዎችን አድርሰናችሁ ነበረ። ከዋኒትና እምበዛ በሚባሉት አካባቢዎችም በዚህ አካባቢ የሚገኙ ገጠራማ የትግራይ ክልል አካባቢዎች ናቸው። ጀግናው መከላከያ ሰራዊታችንም በእነዚህ አካባቢም ጭምር እርዳታዎችን እስካሁን እያደረሰ እንደሚገኝም መረጃዎች ደርሰውናል። አድማጮቻችን፣ ወደ ተከታዩ ዜናችን እናልፋለን። በዚህም አሸባሪው የህወሓት ቡድን በተመለከተ ከደረሱን ሌሎች መረጃዎች መካከልም እጅግ አነጋጋሪ የሆነውና መከራ የመከረው የትግራይ ህዝብ ዛሬ ማን እንደሚበጀው የገባው አሁን እንደሆነ የሚያሳዩ አዳዲስ መረጃዎች እየወጡ ይገኛሉ። ውሸት የባህሪው የሆነው የህወሓት ቡድን በጦር ሜዳ የተከናነበውን ሽንፈት ለማደባበስና ዓለም አቀፉ ማህበረሰብን ጭላንጭል ድጋፍ ለማግኘትም ተከፋዮቹን ዳግም በሌላ የውሸት ፕሮፓጋንዳ ስርጭት ላይ አሰማርተዋል። የተሰጣቸው ተልእኮ ደግሞ ወደ ትግራይ ክልል የገባውን የመከላከያ ሰራዊታችንን በሐሰት መወንጀል፣ ያልሰራውን ስራ ያላጠፋውን አጠፋ በማለት ሰራዊታችንን ምግባር በውሸት ማጠልሸት ነው። ለነገሩ ክልሉ ላይ ከደሞዙ ቀንሶ ለትግራይ ልጆች ትምህርት ቤትና ጤና ጣቢያ ሲገነባ የነበረውን አንበጣ ሲያባርር የዋለውን ሰራዊት በውድቅት ከጀርባው የወጉት ህወሓቶች ዛሬ በሰራዊቱ ላይ የሐሰት ክስ ቢያሰሙ ምንም አይገርምም። የትግራይ ህዝብ ግን ዛሬ እውነቱ አውቁታል። አሁን ከቀናት በፊት እንኳን ሰራዊታችን ነጻ ባወጣቸው አካባቢዎች የህወሓት ታጣቂዎች ከትግራይ ህዝብ ጉሮሮ ነጥቆና ደብቆ ያስቀምጠውን የእርዳታ እህልን ህዝባዊ ሰራዊታችን መልሶ ለትግራይ ህዝብ ሲያከፋፍል የእናቶች ምርቃትና የአባቶች ሙገሳ ሲዘንብለት ስንመለከት እውነቱ ይገለጽልናል። ሆኖም ግን የቶፕ መረጃ ቤተሰቦች እዚህ ጋር ሊረሳና ሊዘነጋ የማይገባው ጀግናው መከላከያ ሰራዊታችን ዳግመኛ ትግራይ ክልል ትላልቅ ከተሞችን መቀለን ጨምሮ ተቆጣጥሮ በነበረበት ወቅት አሁንም ድጋሚም ክህደት እንደደረሰውና ለመከላከያ ሰራዊታችን ከምግብ ጋር መርዝን ቀላቅሎ መስጠትና ከኋላ መውጋት በዚህ ጊዜም እንደነበረና እንኳን ሰላም መጣችሁልን ነፃ ወጣችሁን ከህወሓት በማለት ዳግመኛ ደግሞ መከላከያ ሰራዊቱን ከጀርባው ሲወጉ እንደነበረ መረሳት የለበትም። ይህ ማለት ደግሞ ሙሉ ተጋሩ ወይም ሙሉ የትግራይ ህዝብን ማለት ሳይሆን ገሚሶቹ ይህንን ሲያደርጉ እንደነበር የሚታወስ ነው። መከላከያ ሰራዊታችን የህወሓት መንጋ የሚሰነዘርበትን የበሬ ወለደ ክስ ሲያልፍም የማይነካው በልቦናውም በምግባሩም የጸዳ ትልቋን ኢትዮጵያ በጫንቃው የተሸከመ ጀግና ሰራዊት እንደሆነ ግልጽ ነው። ሰራዊታችን የትግራይ ክልልን በህወሓት ታጣቂ እያጸዳ በሚያልፍበት ቦታ በሙሉ በተግባር ማንነቱን እያስመሰከረ ነው። በህወሓት የተደበቀውን እርዳታ አውጥቶ ለህዝብ እያከፋፈለ ለህዝቡ የተረጋጋ ኑሮ የሚያስፈልገውን አገልግሎት ለማመቻቸት ከወዲሁ ዝግጅት እያደረገ ነው። የእኛ ጀግናው መከላከያ ሰራዊታችን ይህ ነው። ህወሓት ከ12ና 13 ዓመት ህፃናትን ከትግራይ እናት ጉያ ነጥቆም ጦርነት ላይ ሲማግድ ለህዝብ የመጣን እርዳታ ደብቆ ለታጣቂው ሲያከፋፍል በተግባር አይቶናልና ዛሬ የትግራይ ህዝብ የህወሓትን ማንነትም እንዳወቀም ግልጽ ነው። መከራ የመከራው የትግራይ ህዝብ ዛሬ ማን እንደሚበጀውም እየገባው ይገኛል። የተወደዳችሁ አድማጮቻችን በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ቪዲዮውን share በማድረግ ለወዳጅ ዘመዶቻችሁ እውነታውን ትክክለኛ መረጃዎችን እንድታደርሱልን በአክብሮት ጋበዝን። ተሰናበትናችሁ። በቸር ቆዩ።